ባሳለፍነው ማክሰኞ በአሜሪካ ሎስ አንጀለስ ዙሪያ የተቀሰቀሰው ሰደድ እሳት በርካታ ቦታዎችን በፍጥነት እያዳረሰ አካባቢውን እያስጨነቀ ይገኛል። ይህ ሰደድ እሳት በሎስ አንጀለስ ታሪክ ውስጥ እጅግ አስከፊ መሆኑም እየተገለጸ ነው። በአካባቢው ባለው ከፍተኛ ነፋስና ደረቃማ የአየር ሁኔታ ሳቢያ ሰደድ እሳቱ በፍጥነት በመዛመት በሺ የሚቆጠር ሄክታር መሬት እያዳረሰ መሆኑን ከስፍራ የሚወጡ መረጃዎች ይጠቁማሉ። በሎስ አንጀለስና በዙሪያ ባሉ አካባቢዎች ከ1000 በላይ ህንፃዎች ወደ አመድነት መቀየራቸው መረጃዎች ጠቁሟል። በሰደድ እሳቱም የአምስት ሰዎች ህይወት ማለፉን የአካባቢው ባለስልጣናት አረጋግጧል። በአካባቢው የተቀሰቀሰው ከባድ የሰደድ እሳት አደጋ ከትናንት ምሽት ጀምሮ ወደ ሆሊውድ ኮረብታዎች መስፋፋቱም ተነግሯል። በሎስ አንጀለስ ኮረብታዎች የተከሰተው Sunset Fire 50 ሄክታር የሚሸፍን ቦታን አውድሟል። በሆሊውድ ኮረብታዎች ላይ በተቀሰቀሰው አዲስ ሰደድ እሳት ተከትሎ በርካቶች አካባቢውን እንዲለቁ ትዕዛዝ ተላልፏል። በፓሲፊክ ፓሊሳደስ አካባቢ የተነሳው ሰደድ እሳት ከሁሉም አካባቢዎች የከፋ ውድመት ማድረሱም ነው የተገለጸው።
It's shocking video showing the absolute devastation in the Pacific Palisades. The footage reveals mile after mile of scorched earth where beautiful homes once existed.
The devastation is complete and just jaw dropping.
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ? ቅን፣ የዋህ፣ ትሁት የሆናችሁ የኢትዮጵያ ዓለም ብርሃን ቤተሰቦቻችን፣ የዛሬው መርሃ ግብራችን የሚሆነው ንጽጽር ነው። ይህም ማለት ሰሞኑን በታላላቅ አገር አቀፍና ዓለም አቀፍ ሚዲያዎች እንደምትከታተሉት አሜሪካ ታላቂቱ ባቢሎን ትልልቅ የክፍለ ሀገር ግዛቶቿ የሰደድ እሳት ተነስቶ ትልልቅ የሚባሉ የሀብት ምንጮቿን፣ የምንዝርና ማመንጫዎቿን እንደ ሆሊውድ ያሉ ትልልቅ ካምፓኒዎች በእሳት እየተበሉ ይገኛሉ።
በፊልም ኮከቦች መኖሪያ በሆነችው ሎስ አንጀለስና አካባቢው ስድስት የተለያዩ ቃጠሎች ሲነሱ የሆሊውድ ዝነኛ ተዋናዮችን ጨምሮ የከተማ ነዋሪዎች ንብረቶች በእሳቱ በመውደም ላይ ናቸው። በርካታ ፊልሞች ላይ በመተወን አድናቆትን ያተረፉ ዝነኛ የሆሊውድ ተዋናዮች ቅንጡ ቤታቸውን በእሳቱ መውደሙ ሲዘገብ፣ ሌሎችም ቤታቸውን ለቀው እንዲወጡ መገደዳቸውን ዘገባዎች አመላክተዋል። ጄኒፈር አኒስተን፣ ቶም ሃንክስ፣ ፓሪስ ሂልተን፣ ቢሊ ሪስ ዊተርስፑን፣ አደም ሳንድለር እና ማይክል ኪቶን ቤታቸው ከተቃጠለባቸው የሆሊውድ ተዋናዮች መካከል እንደሚገኙበት ቢቢሲ ዘግቧል። በኒክሰንና ካሲኖን ጨምሮ በተለያዩ ፊልሞች በመተወን እውቅናን ያገኘው ጄምስ ውድ በፓሲፊክ ፓሊሳዴስ የሚገኘው መኖሪያ ቤቱ ማጣቱን በእንባ ታጅቦ ለሲኤንኤን ተናግሯል። ተዋናይ ቢሊ ክሪስታል ሌላኛው በፓሲፊክ ፓሊሳዴስ የሚገኘው መኖሪያ ቤቱን በቃጠሎ ያጣ የሆሊውድ ኮከብ ሲሆን ከ1979 ጀምሮ ሲኖርበት የነበረው ቤቱን በእሳቱ እንዳልነበር መሆኑ ባለቤቴና እኔ ልባችን ተሰብሯል ሲል ተናግሯል። ፓሪስ ሂልተን በበኩሏ ከቤተሰቤ ጋር ቁጭ ብዬ ዜና እየተመለከትኩ ሳለሁ በማሊቡ የሚገኘው ቤታችን ሲቃጠል በቀጥታ የቴሌቪዥን ስርጭት ተመልክቻለሁ ስትል በኢንስታግራም ገጿ ላይ በለጠፈችው መልእክት ተናግራለች። እንዲሁም በ Top Gun Maverick ፊልም የተወነው ማይክል ቴይለርና ባለቤቱ ኬሊ ስፕሪን በፓሲፊክ ፓሊሳዴስ የሚገኘው ቅንጡ ቤታቸው እንዳጡ ተዘግቧል። በአሜሪካ ሎስ አንጀለስ ከተማና ካውንቲ ዙሪያ በተከሰተው አደገኛ ሰደድ እሳት መንገዶችና አውራ ጎዳናዎች ከጥቅም ውጭ ሲሆኑ ቢያንስ 200 ሺህ ነዋሪዎች የመብራት አገልግሎት እንደተቋረጠባቸው ነው የተዘገበው። 137 ሺህ የአካባቢው ነዋሪዎችም በእሳት አደጋ ውስጥ ከሚገኙ ስፍራዎች ለቀው እንዲወጡ ማስጠንቀቂያ ተሰጥቷል። ይህ አደገኛ የተባለው ሰደድ እሳት በሎስ አንጀለስ ስድስት ቦታዎች ሲያዳርስ በከተማው ምስራቃዊና ምዕራባዊ ክፍል በኩል ያሉትን ጨምሮ አራቱን መቆጣጠር አለመቻሉ ነው ባለስልጣናቱ የተናገሩት። በምዕራብ ሎስ አንጀለስ በኩል የተቀሰቀሰው የፓሊሳዴስ እሳት 6406 ሄክታር መሬት ሲያዳርስ በምስራቅ በኩል ደግሞ 4289 ሄክታር መሬት አዳርሷል። በርካታ የሆሊውድ ኮከብ ተዋንያን በሚኖሩበት በፓሲፊክ ፓሊሳዴስ የተነሳው ሰደድ እሳት በሎስ አንጀለስ ታሪክ እጅግ ከባዱ መሆኑ ተገልጿል። ሰደድ እሳቱ በሳንታ ሞኒካና በማሊቡ መካከል ከ17,000 ሄክታር በላይ የአካባቢ መሬት ሲያዳርስ ከ1000 በላይ ህንፃዎች መውደማቸውን የወጡ መረጃዎች አመላክቷል። እንዲሁም ሰደድ እሳቱን ተከትሎ ከ30,000 ሰዎች በላይ የአካባቢው ነዋሪዎች ከቤታቸው ተፈናቅለዋል ተብሏል። ከፓሳዴና በስተሰሜን የተቀሰቀሰው ሁለተኛው ትልቁ እሳት ከ10,000 ሄክታር መሬት በላይ ሲያዳርስ ቢያንስ አምስት ሰዎች መሞታቸውም ተዘግቧል። የአሜሪካ የአየር ሁኔታ ትንበያ ተቋም አኩዌዘር መረጃ እንደሚያሳየው ሰደድ እሳቱ ያደረሰው ጉዳት ከ52 እስከ 57 ቢሊዮን ዶላር እንደሚገመት አመላክቷል። ሰደድ እሳቱ ቶሎ በቁጥጥር ስር ካልዋለና ተጨማሪ ጉዳት የሚያደርስ ከሆነ በዘመናዊ የካሊፎርኒያ ታሪክ ውስጥ በተቃጠሉት ህንፃዎች ብዛትና በኢኮኖሚ ኪሳራ እጅግ የከፋው ሰደድ እሳት ሊሆን ይችላል ተብሏል። ሰደድ እሳቱ ለመከላከል ከ7500 በላይ የእሳት አደጋ መከላከያና የአደጋ ጊዜ ሰራተኞች ተሰማርተዋል። ፕሬዚዳንት ጆ ባይደን ጉዳቱን ለመከላከልና የደረሱ ጉዳቶችን ለመካስ በጀት ማጽደቃቸውም ይታወሳል።
ስለ አሜሪካ፣ ስለ ባቢሎን አጠፋፍ ኢትዮጵያ የዓለም ብርሃን መልእክት 3 መጋቢት 19 2001 ዓ.ም የወጣው ምን ብሎ እንደነበረ እንደሚከተለው አቀርብላችኋለሁ። መልካም የመረዳት ጊዜ ይሁንላችሁ። አሜን። አሜሪካ ታላቂቱ ባቢሎን በእሳት እንደምትጠፋ ከመሆኑ አስቀድሞም መጋቢት 19 2001 ዓ.ም ኢትዮጵያ የዓለም ብርሃን መልእክት 3 ምን ብሎ እንደነበረ እንደሚከተለው እናቀርባለን። አሜሪካ፣ ባቢሎን፣ ካናዳ። በዚህ ርዕስ 52 ግዛቶችን ያቀፈችው አሜሪካንና ዕጣ ፈንታዋን እንመለከታለን። አሜሪካን የማያውቅ በምድራችን ላይ ያለ የለም። የተማረውም ያልተማረውም ያውቃታል። የብዙዎች ህልም አሜሪካ መሄድ ነው። አሜሪካ እንደ ገነት የምትታይ ናት። እርጉዞች ልጅ ለመውለድ ወደዚያ ያቀናሉ። የሚወልዱት ሕፃን ዜግነትን እንዲያገኝ ዲቪ ይሞላሉ። አሜሪካ ለመግባትና ለመበልጸግ ሁሉም አሜሪካ በመሄድ ይገኛል ባይ ነው። የዮሐንስ ራእይ ምዕራፍ 18 በሙሉን ብታነቡት እንመክራለን። መላው ዓለም ከአሜሪካ ጋር የተያያዘ ንግድ፣ አስተዳደር፣ የባህል ጥምረት ያላደረገ የለም። አሜሪካ የሁሉም አገሮች ዕጣ ፈንታ ወሳኝ ናት። የሚመቻትን መንግስት ታቆማለች፣ የጠላችውን ትጥላለች። የተገዳደራትን በወታደራዊ ጡንቻዋ ትቀጠቅጣለች። አሜሪካ የማትገባበት የአገሮች ጉዳይ የለም። ሁሉም ከሷ የሚመነጨውን ዲሞክራሲ የሚባል ኪኒን የሚውጡ ናቸው። ከሷ የሚፈሰው መመሪያ፣ ትዕዛዝ ሁሉም መንግስታቶች የሚፈጽሙት ነው። አሜሪካ ያልታወጀ አምላክ ናት። ባቢሎን የሰውን ዘር በሙሉ ታይቶም ተሰምቶም ወደማይታወቅ ምንዝርና ኢንዱስትሪው የከተተች ናት። ባቢሎን አሜሪካ የምንዝርና የዘረፋ፣ የዘረኝነት፣ የጭፍጨፋ መሐንዲስና ቀያሽ ናት። አሜሪካ የዓለምን 2/3 ሀብት የሰበሰበች ናት። እያንዳንዱ ግዛቶቿ ቢያንስ የአንድ መለስተኛ የአውሮፓን ሀገር ኢኮኖሚ የጨበጡ ናቸው። አሜሪካ ከሷ ተከትለው በሀብታቸው የቆሙትን የደረጁትን እነ ጃፓንን፣ ጀርመንን፣ እንግሊዝን፣ ካናዳን የመሳሰሉትን በስሯ ያደረገች ናት። ዓለም በሙሉ የአሜሪካ አገልጋይ ነው። በድህነት ያሉ አገሮች ከአሜሪካ በተጨማሪ የእሷን ሹሞች የአውሮፓን አገሮችንም የመታዘዝና የመገዛት ግዴታ ያለባቸው ናቸው። በሁለት ጌቶች የሚገዙም ናቸው። ከዚያም በላይ በቻይና፣ በራሽያ፣ በህንድ ተጽዕኖ ስር የወደቁም ናቸው። ዓለም በሙሉ አሜሪካን እንዳባቱ እንደ ፈጣሪው ያያል። ዲያብሎስ ትልቁ ማዘዣ ጣቢያውን ያደረገው በአሜሪካ ነው። ቀጥሎም በአውሮፓ፣ በኤሽያ፣ በመካከለኛው ምስራቅ እንዲሁም ጽሕፈት ቤቱን አደራጅቷል። ከዚያ በኋላ ለሁሉም እንደ አቅሙ የሚመጥን ማዘዣ ጣቢያ አቋቁሞ ያዛቸዋል፣ ይገዛቸዋል። አሜሪካ የምንዝርና ኢንዱስትሪ ምንጭ ናት። የሀብት ምንጭ፣ የጥንቆላ፣ የመተት አፍላቂ አሜሪካ፣ የመንግስታዊ ዘራፊ መሐንዲስ አሜሪካ፣ ጨፍጫፊ አሜሪካ፣ የዘረኞች ምሽግ አሜሪካ፣ የጨለማ ተግባር ሁሉ ማመንጫ ናት። ትንቢተ ኢሳይያስ ምዕራፍ 34 ከቁጥር 1 እስከ 15 ያለውን ይመልከቱ። አሜሪካ የተባበሩት መንግስታት ዋና ጽሕፈት ቤት ማዕከል ናት። ጽሕፈት ቤቱ ከፍተኛ በጀቱ ከሷ የሚፈስለት፣ የተቀረው በአውሮፓ የሚጨመርለት ነው። በሌላ አባባል አሜሪካ ጠበቃና ጉዳይ ፈጻሚ ነው። ዓለም በአሜሪካ፣ በራሽያ፣ በእንግሊዝ፣ በቻይና፣ በፈረንሳይ በዋናነት በጨበጡት ኒውክሌር፣ ኬሚካል፣ ኒውትሮን የጦር መሳሪያዎች የጥፋት ጠርዝ ላይ ያሉ ናቸው። ኔቶ የአሜሪካ አንዱ ክንድ ሲሆን እንዲሁም ሌላው ሲያቶ የአሜሪካ ክንድ ነው። በአጠቃላይ አሜሪካ በጨረሩ፣ በሳተላይቱ፣ የጦር መሳሪያ፣ በጦር መርከቡ፣ በጀቱ፣ በቦምቡ፣ በገንዘቡ፣ በሁሉም ቀዳሚ አዛዥ ናት። አሜሪካ የተለያዩ እምነቶች ያሉባት ናት። በዋናነት ፕሮቴስታንት፣ ካቶሊክ፣ እስላም፣ ከሃዲ፣ ሁሉም በዓለም ያሉ እምነቶች የሰፈሩባትም ናት። አሜሪካ የሰው ዘር በምድር ላይ ሲኦልን የሚለማመድባት፣ የዲያብሎስን አገዛዝ አካሄድና የጥፋት ፍጻሜውን የሚያዩባት ናት። አሜሪካ በጥበቧ የተመካች፣ በሳይንስ የቁስ ውጤቷ የታበየች፣ በግልጽና በማያሻማ አቋም የልዑልን ሕግ አፍርሳ ከሌላውም ዓለም ጠርጋ በየትኛውም የዓለም ክልል የዲያብሎስን ሕግ ተክታ ለተካችውም የጨለማ ሕግ ቆማ እየተዋጋች ያለች ናት። የፈጣሪን ልጆች ከምድረ ገጽ ለማጥፋት የተቃረበችም ናት። ውጤቱም በግልባጭ መሆኑ ባይቀርም ትንቢተ ኢሳይያስ ምዕራፍ 47 በሙሉውን ይመልከቱ። ለዚህም በ1998 ዓመተ ምህረት ህዳር 7 ቀን በተጻፈ መልእክት ከፈጣሪ ዕጣ ፈንታዋ ምን እንደሚሆን ተነገራት። ከ3 ዓመት በኋላ በቀን 27 በ9ኛው ወር 2000 ዓመተ ምህረት የመጨረሻው ማስጠንቀቂያና ፍርድ ተገለጸ። ዕጣ ፈንታዋ ሁሉ በግልጽ ተነገራት። ይቺ ሀገር የትዕቢት ሁሉ ምንጭ በመሆኗ መልእክቶቹን ከእብድ ቃልና ንግግር አብልጣ አላየችውም። እኔም መልእክት አድራሹንም እንደ ከንቱ ቅዠታም ቆጥራለች። ከሷ የተጠፈጠፉት አውሮፓ፣ ኤሽያ፣ አሜሪካ፣ አፍሪካ የኔው አገርም መሪም ተሳለቁ። ይሁንና ቆይታቸው 3 ወር ብቻ ሄደ እንጂ በሳቁበት ልክ የአባታቸው የአሜሪካ የሀብት የገንዘብ ክምር በቀውስ ሲታመስ እንደ ሰም ሲቀልጥ ሳቅ ቆመና ሐዘን ሆነ። ዕቅድ፣ የአስቸኳይ ስብሰባ፣ የመፍትሄ ብዛት ተደረደረ። ሁሉም ተባለ። ራስን ደግፎ ምን ይሻላል ማለት ተጀመረ። እብዱ እኔ እብድነቴ ለናንተ፣ ባለ አእምሮነቴ ሕሊና ለሰጠኝ ለእግዚአብሔር፣ ባሪያነቴ ለፈጠረኝ አምላክ ነው። ዛሬ ደግሞ ምጥህ ጀመረ። ገና መቼ ዘለቀ? ባቢሎን አሜሪካ አምላክህ አምላክነቷ፣ ጥበቧ፣ ብልሃቷ፣ ምሽግነቷ፣ የሀብታችሁ ምንጭነቷ እነሆ በከባድ እሳት ይበጠራል። አምላካችሁ ናት ከናቃችሁት ጌታ አምላካችሁ ናትና ከናቃችሁት ጌታ ፍርድ የቁጣ እሳት አታመልጡም። እናንተም ሞክሩ፣ ስታመልጡ ልናይ ነው። በሁለቱም መልእክቶች እንደተጠቀሰው እስትንፋስ የለም። ዕቅድ፣ ድርድሩ፣ መላ አደራጁ። የዲያብሎስ ልጆች መቼም ቢሆን ምላሳችሁ አይሞትም። አባታችሁ ዲያብሎስ ባሳደጋችሁ መንገድ በጨለማው እየተደናበራችሁ ወደ መጨረሻው ሞታችሁ ትዘልቃላችሁ እንጂ መመለስ የለም። ከውስጧ የሚወጡ ሰዎች በእሳቱ ሲጤሱና እሳቱ ሲነድ ለዓለም ሁሉ ይታያል፣ ለታመኑ ወዳጆቿም ይተርፋል። ከውስጧ የሚወጡ ሰዎች በእሳቱ ሲጤሱና እሳቱ ሲነድ ለዓለም ሁሉ ይታያል፣ ለታመኑ ወዳጆቿም ይተርፋል። ከውስጡ የሚወጡ ሰዎች ቢኖሩም ለረጅም ጊዜ የፍርሃትና ድንጋጤው ጥላ አይርቃቸውም። ለጥፋት ያሰናዳችው መሳሪያ ሁሉ የትም ታኑረው የት ወዳጅ ከምትላቸው ጋር አብሮ ይጠፋል፣ ምልክቱም አይገኝም። የሰው ዘር ለመግዣ እምቢ ቢል ለመጨፍጨፊያ ያዘጋጃችሁት ኒውክሌር፣ ኬሚካል፣ ባዮሎጂካል መሳሪያ፣ ጀት፣ መርከብ፣ ሳተላይት፣ መርዝ ሁሉም ከነአዛዦቹ ከነአድራጊዎቹ ከወሳኞቹ ጋር አብሮ ይጠፋል። በዚህች በባቢሎን አገር የበቀለ ማንኛውም የኃጢአት ማጎልመሻ ማራመጃ የዲያብሎስ መጠቀሚያ በሙሉ ይጠፋሉ። በውስጡ ያሉ ሶዶማውያን አመንዛሪዎች፣ ነፍሰ ገዳዮች፣ በሀብታቸው በእውቀታቸው የሚጨማለቁ ሁሉ፣ የፈጣሪን ሕግ የናቁ ሁሉ፣ የእምነት መሪም ተመሪም ነን የሚሉ እውነትን የናቁ ካቶሊክ፣ ሙስሊም፣ ፕሮቴስታንት፣ ቡድሂስት፣ ኮሚኒስቶች፣ ሌሎችም የጦር መሪ ነን፣ የጸጥታ ኃላፊ ነን፣ የምክር ቤት አባል ነን፣ ሴናተር ነን፣ አገር ገዢ ነን፣ ባለኩባንያ ነን፣ ሊቅ ነን የሚሉ ሁሉ በውስጧ የበቀሉ እሬቶች ሁሉ ይጠረጋሉ፣ ይጠፋሉ። ምድሪቱ ከተሸከመቻቸው ሁሉ አውሬዎች ትጸዳለች፣ ትላቀቃለች። ባቢሎን ለሰው ዘር የደገሰችው ሁሉ ለራሷ የምትጋተው ይሆናል። ቁጣው ሲፈስ ማን ያመልጣል? ማንም አያመልጥም። እሳቱ ሳይፈትሸው የሚያመልጥ የለም። በግንባሩ ምልክት ካለው ይድናል፣ ከሌለው የለም። በቁጥር 2 መልእክት እንደተጠቀሰው የሚድኑ ተለይተዋል፣ የሚጠፉም እንዲሁ። ትንቢተ ኢሳይያስ ምዕራፍ 24 ከቁጥር 1 እስከ 13፣ የዳዊት መዝሙር ምዕራፍ 91 ወይም ምዕራፍ 92 ከቁጥር 7 እስከ 8 ያለውን ቃለ እግዚአብሔር ይመልከቱ። እንደ ግለሰብ፣ እንደ ቡድን፣ እንደ ተደራጀ አመራርም ቢሆን ከዚህች ከባቢሎን እንዴት እድናለሁ የሚል ከሚድኑት የሆነ ልዑል ያሰበው ካለ ደግሞም ስላለ ይህንን ማድረግ ይቻላል። ሀ መዳኛ ኢትዮጵያ ሀገሬ ናት። አዳኙም በኢትዮጵያ አገልጋዮቹን በዙፋኑ የሚያነግሰው የሰራዊት ጌታ እግዚአብሔር ነው።
ለ እምነቱም የኢትዮጵያ ተዋሕዶ ኦርቶዶክስ እምነት ነው። ሀ በዚህችው በባቢሎን የተሰናዱ መጠለያዎች አሉ። እነሱም የተሰደዱ ኢትዮጵያውያን ዜግነታቸውን እምነታቸውን ያልጣሉ ኢትዮጵያውያን የኢትዮጵያ ኦርቶዶክስ ተዋሕዶ አገልጋዮች ያዘጋጁት የመድኃኔ ዓለም፣ የእመቤታችን፣ የቅዱስ ገብርኤል፣ የቅዱስ ሚካኤል ታቦታት ያረፉበት ቤተ ክርስቲያን ስላለ በዚያ ሄዶ እጅን ሰጥቶ ተዋሕዶ እምነትን መቀበል ብቻ ይቻላል። ከዚህ በኢትዮጵያ ለሚቆመው የልዑል መንፈሳዊና ስጋዊ አመራር ራስን ማስገዛትና በተዘረጋው የመገናኛ መንገድ መጠቀምና ትዕዛዝን ማክበር የመዳኛ መንገድ ነው። በዚያ የሚገኙ የተዋሕዶ ልጆች፣ የድንግል ልጆች በትጋት ለሚመለሱ እጅ ለሚሰጡ ማገልገል፣ መርዳት፣ ከዚህ የሚፈሰው መንፈሳዊና ስጋዊ አመራር ተግባራዊ ማድረግ ግዴታቸው ነው። ማንም ኢትዮጵያዊ ለምሕረት የታሰበና የዳነ ሁሉ ለሚድኑ ልዑል ለመለሳቸው በትህትና ማገልገል፣ ማጽናናት፣ እውነቱን ማስጨበጥ፣ የልዑልን ቅን ፍርድ ማሳወቅ፣ ለምን ይህን ቅን ፍርድ እንደተፈረደባቸው ሁሉንም በግልጽና ያለ ሽንገላ ማስረዳት ከፈጣሪ የታዘዘ ግዴታ ነው። የኢትዮጵያዊነትን ባህል፣ ጨዋነትን፣ ትህትናን፣ ሰውን መውደድን፣ ከውሸት መራቅን፣ ከምንዝርና ከክፋት ርቆ የልዑልን ትእዛዝ ጠብቆ ሁሉም ፊት የሚበራ ብርሃን ሆኖ ማገልገል ይገባል። ከሚያበጥረው እሳት ለመውጣት ሰዎች እንደ ጎርፍ ይመጣሉና አገልጋዮች ሊያደርጉት የሚገባውን ሁሉ ከፈጣሪ ጋር በጸሎት በመነጋገር መርዳት፣ ማስረዳት ይገባል። ከኢትዮጵያ ሀገራችሁ የሚፈሰውን ዝርዝር መንፈሳዊና ስጋዊ መመሪያ ለአገልግሎቱም የተመደቡትን ከዚህ በመነሳት የሚመጡትን በፈጣሪ ፍቅር መቀበልና ጸንቶ ማገልገል መታዘዝ ግዴታ መሆኑን አብሬ አሳውቃችኋለሁ። ትንቢተ አሞጽ ምዕራፍ 9 ከቁጥር 6 እስከ 7 ያለውን ቃለ እግዚአብሔር ይመልከቱ። ስለ ግንኙነት መስመር ዝርዝሩ በሌሎች ርዕሶች ስለሚገለጹ በጥንቃቄ ይመልከቱ። ከባቢሎን አሜሪካ ጋር እጅና ጓንት ሆና የምትጓዘው ካናዳ ለአሜሪካ የተሰናዳውን የቁጣ እሳት ትጋተዋለች። በሁሉም ስራቸው ከአሜሪካ የተለየ ምግባር የላቸውምና አመንዛሪ፣ ቀጣፊ፣ ዘራፊ የባቢሎን የቅርብ ታዛዦች ናቸው። ስለዚህ በሁሉም መስፈርት ከአሜሪካ የማይለይ መለኪያ ይጠብቃቸዋል ይላል። መጋቢት 19 2001 ዓ.ም የወጣው ኢትዮጵያ የዓለም ብርሃን መልእክት 3። ስለ ቅን ፍርዱ ልዑል እግዚአብሔር የተመሰገነ ይሁን። እምዬ ማርያም ትክበር ትመስገን። አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። አሜን።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ። ኢትዮጵያ አበጽ እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር።
ለአምላክነ